ሰላም ሰላም፣ ጤና ይስጥልን። እንዴት ናችሁ? የፓራዳይም የእንግሊዝኛ ቋንቋ ተማሪዎች። እሺ፣ በባለፈው ትምህርታችን የተማርናቸው አማርኛ ቋንቋ በምናወራበት ጊዜ የምንቀላቅላቸው ቃላቶች ናቸው ማለት ነው። ያው ብዙዎቻችሁ እንደወደዳችሁት እየገለጻችሁልኝ ነው። By the way፣ በነገራችን ላይ so, is that so, anyways የሚሉ ነገሮች ብዙ ጊዜ አማርኛ ሰዎች ሲያወሩ የሚቀላቀሉት ቃላት ነው ማለት ነው። እነዛን ነገሮች በመለማመድ በአማርኛ ቋንቋችሁ ላይ ቀላቅሏቸው ስላችሁ ነበር ማለት ነው። ትንሽ ያልነካሁት ነገር ስለ like ነው። Like የሚለውን ቃል ብቻውን ሰፊ ትምህርት አለ ማለት ነው። አጠቃቀማቸውን በጣም በሰፊው የማስተምራችሁ ይሆናል። ራሱን የቻለ ክፍለ ጊዜ ያለው ማለት ነው። በደንብ በስፋት እናያቸዋለን ማለት ነው። The most powerful words overused by Americans ነው። አሜሪካኖች በጣም የሚጠቀሙት ቃል ነው like የሚለው ማለት ነው። ነገር ግን like የሚለውን ቃል ብዙ ጊዜ አማርኛ እያወራን like የሚያበዙ ሰዎች አሉ። Okay፣ እኔንም ጨምሮ ማለት ነው። እናወራና like፣ እናወራና የሆነ ነገር like ምንላት ነገር አለች። ምናልባት ሌሎች ሰዎች በምን አይነት sense ያንን ቃል like የሚለውን ቃል እንደሚጨምሩት አላቅም፣ ግን እኔ እነግራችኋለሁ ማለት ነው። Okay፣ እንዲያውም ብዙ መምህራን like የሚለውን ቃላት ያንገላቱታል። የሆነ ነገር ያወሩና like፣ የሆነ ነገር ያወሩና like፣ ግን ቦታ ቦታ አለው ስንጠቀመው ወይንስ እንዲሁ ዝም ብለን ነው? ዝም ብለን ነው like ምንለው ወይስ ቦታ ቦታ አለው? ምናልባት የሌሎችን አላቅም፣ ግን እኔ ለምሳሌ እያወራው አማርኛ like የሚል ነገር እጠቀማለሁ። ግን አላይደል ማለት ስፈልግ ነው። ለምሳሌ አማርኛ ቋንቋ እያወራን አላይደል ብለን ወደ ሌላ ሀሳብ የሆነ ነገር እናወራና አላይደል የምንለውን ነገር ነው like የሚለው የምጠቀመው ማለት ነው። ወይ ደግሞ like ካልኩኝ ማለት ለማለት ፈልጌ ነው ማለት ነው። የሆነ ነገር ሳወራችሁ ማለት ለማለት በምፈልግበት ጊዜ like የሚለውን እጠቀማለሁ ማለት ነው። አሊያ ደግሞ ቃል ሲያጥራችሁ ነው የምትጠቀሙት ማለት ነው። Okay፣ ምን ልበልህ ወይም እንዴት ልግለጽልህ፣ እንዴት ላስረዳህ የሚለውን ለመሸፈን like የሚለውን እጠቀማለሁ። ለምሳሌ okay፣ እንዴት ላስረዳህ ወይም like የሚለው እንደ ማለት ነው። Right፣ እንደ፣ right, like any other guys፣ ልክ እንደ ሌሎች ሰዎች፣ ልክ ወይንም እንደ የሚል አለው። ሌላው like የምንጠቀመው ለምሳሌ አንድ ነገር ለማብራራት፣ ለምሳሌ what's an adjective? An adjective is like adjective ብሎ ማለት ስንል ነው ማለት ነው። Adjective ብሎ ማለት an adjective is like, okay፣ ያንን ጉዳይ ለማብራራት ስንፈልግ ነው ማለት ነው። ለምሳሌ ስልጣኔ ምንድን ነው? Civilization. Okay, civilization is like you know ብላችሁ ትገልጻላችሁ ማለት ነው። ስልጣኔ ብሎ ማለት ለማለት ነው። ለምሳሌ የሆነ procedure፣ የሆነ ሂደት ስታወሩ ሶስተኛው ሂደት fermentation ነው ትላላችሁ ማለት ነው። አንድ ሰው fermentation ምንድን ነው ይላችኋል። Fermentation is like fermentation ብሎ ማለት ብላችሁ ትቀጥላላችሁ ማለት ነው። Okay፣ እችን ጨመር ለማድረግ ነው። በዛሬው ትምህርታችን የምንማረው ስለ articles ነው። Articles የሚለው ቃል ሲተረጎም መስተአምር የሚል ትርጉም አለው። መስተጻምር አይደለም። መስተጻምር የሚለውን ትርጉም የምንሰጠው ለ preposition ነው፣ ለአስማሚ ቃላቶች። Okay፣ የዛሬው ግን article ነው። Article ማለት መስተአምር። እነዚህ ነገሮች በጣም descriptive በሆነ፣ በጣም ገላጭ በሆነ፣ በጣም ልትረዱት በምትችሉ በጣም ተንተን አድርጌ ያስረዳችኋለሁ። በደንብ ተከታተሉ። Okay፣ እሺ፣ ትምህርታችን እንቀጥል ማለት ነው። ያው foundation ወይም መሰረት የሚያስጨብጡ ትምህርቶች ነው እስካሁን ድረስ ማለት ነው። ከ foundation ከመሰረት ግንባታ ወጠን basic English communication ከገባን አልፈናል፣ መሰረት ጨብጠናል ማለት ነው። ከዛ በኋላ እንግሊዘኛ ብዙም አያታግለንም ማለት ነው። የዘመናት የእንግሊዝኛ ቋንቋ ችግር ብዙ ሰው በቋንቋ ላይ መሰረት የለውም ማለት ነው። ለምሳሌ በሂሳብ በጣም መሰረት ያለው ሰው አልጀብራ የሚባለውን ትምህርት ሳይማር በደንብ ይሰራዋል ማለት ነው። Okay፣ ስለዚህ መሰረት ስላለን ነው ቋንቋም ትንሽ እኛም የምንሞክረው። ስለዚህ በእንግሊዝኛ ቋንቋ ጋር ምንም ግንኙነት የሌለው ሰው እንዴት አድርገን መሰረት አስይዘን አውጠን ቋንቋ ተናጋሪ እናርገው በሚል ዓላማ የተነሳነን ማለት ነው። ስለዚህ እያንዳንዱን ነገር ስትማሩ ከስር ከመሰረቱ በደንብ ትንትን አድርጋችሁ ካልተማራችሁት you get confused።
ብዙ confusion ኦችን ለመቅረፍ ነው በጣም ተንተን ባለመልኩ የምናስተምራችሁ። እናንተም ሀሳቡን ለመረዳት ሞክሩ ማለት ነው። Articles የሚለው ቃል ሲተረጎም መስተአምር ማለት ነው። መስተአምር በጣም ጠቃሚ ቃላት ናቸው ማለት ነው። ብዙ ጊዜ የእንግሊዝኛ ቋንቋችን ንግግራችን ጎዶሎ እንዳይሆን ይረዳናል ማለት ነው። Okay፣ እነዚህ article የሚባሉት በቁጥር ሶስት ናቸው። ስንት ናቸው የሚለውን መልሰናል። በቁጥር ሶስት ናቸው። Article የሚባሉት እነማን ናቸው? ሶስት ናቸው ብለን ጨርሰናል። እነማን ናቸው? A፣ an፣ the። እነዚህ ቃላቶች ናቸው article የሚባሉት ማለት ነው። አሁን ደግሞ እነኚህ article ኦች የት የት ነው የሚገቡት? ምክንያቱም የሚገቡበትን ቦታ ካላወቅን እንግሊዝኛ እንደዚህ ዝም ብሎ በዘፈቀደ አይወራም፣ ወይም ቋንቋ በዘፈቀደ አይወራም ማለት ነው። ስርዓት አለው። እሱን ጠብቀን የሚገባበትን ቦታ ጠብቀን ነው የምናወራው ማለት ነው። ስለዚህ article የሚባሉት እነዚህ ሶስቶቹ የት የት ነው የሚገቡት? Articles ከስም በፊት ነው የሚገቡት። ብዙ ጊዜ በደንብ noun ስለሚባለው ነገር በጣም በሰፊው አይተናል። ስሞች የምንላቸው ማለት ነው። ለምሳሌ ዶክተር ካልኩኝ ከዶክተር በፊት article ይገባል ማለት ነው። Student የሚለው ቃል ተማሪ ማለት ነው። Student ከሚለው በፊት article ይገባል ማለት ነው። ስለዚህ article የሚባሉት የሚገቡት ከ noun በፊት ነው። ከ noun በፊት በመምጣት ስለ noun ወይም ስለ ስም መረጃ የሚሰጡ ናቸው ማለት ነው። ስለዚህ ስለ noun ወይም ስለ ስም መረጃ የሚሰጥ ነገር በሙሉ ገላጭ ቃል ነው። ስለዚህ article ኦች ራሳቸው ገላጭ ቃል ናቸው ማለት ነው። ያለ article የሚነገር እንግሊዘኛ ችግር አለው? በእርግጥ ያለ article የሚነገር እንግሊዘኛ ሊያግባባ ይችል ይሆናል፣ ግን ልክ አይደለም። Okay፣ ቋንቋ ስላግባባ ብቻ ልክ ነው አንልም ማለት ነው። ለምሳሌ አንድ ሰው "I am a student" ማለት ሲገባው "I am student" ካለኝ I understand፣ እረዳዋለሁ ማለት ነው። ምን ለማለት እንደፈለገ እረዳዋለሁ ማለት ነው። ግን ቋንቋው ልክ አይደለም። ምክንያቱም fluent speaker ማለት ቋንቋ ቃላት ሳናጎድል፣ ቃላት ሳንጨምር perfect የምናወራው ነገር ነው። ስለዚህ ቋንቋ ያግባባል እንጂ ልክ አይደለም ማለት ነው። ስለዚህ በትክክል እንግሊዝኛ ስታወሩ ስርዓቱን ጠብቃችሁ፣ ቃላት ሳታጎሉ፣ ቃላት ሳትጨምሩ መሆን አለበት ማለት ነው። There are two types of articles። Articles በሁለት ይከፈላሉ። Definite article፣ ስለሚታወቅ ነገር ስናወራ የምንጠቀመው article እና indefinite article፣ ስለማይታወቅ ነገር ስናወራ የምንጠቀመው article። Okay፣ ስለሚታወቅ ነገር ስንል ለምሳሌ መጽሐፍ ስጠኝ ካልኩኝ አንድን ሰው መጽሐፍ፣ okay፣ ማንኛውም መጽሐፍ ነው ማለት ነው። ምናልባት ለማስደገፊያ ፈልጌው ሊሆን ይችላል። መጽሐፍ ስጠኝ ነው ያልኩት ማለት ነው። Okay፣ ይሄ አይታወቅም። መጽሐፉን ስጠኝ ካልኩ ግን መጽሐፉን ነው። ምናልባት ቅድም ይዞት የነበረውን መጽሐፍ ሊሆን ይችላል፣ ወይ ደግሞ ቅድም የገዛነውን መጽሐፍ ሊሆን ይችላል። Okay፣ ስለዚህ በሚታወቅና በማይታወቅ መካከል ያለው ልዩነት ስታወሩ sense ኡ ይገባችኋል። Okay፣ መጽሐፍ ስጠኝ ካልኩኝ any kind of book ነው ማለት ነው። ማንኛውም መጽሐፍ፣ ፊዚክስ መጽሐፍ ሊሆን ይችላል፣ ወይ maths መጽሐፍ ወይ English መጽሐፍ ሊሆን ይችላል። ነገር ግን specifically መጽሐፉን ስጠኝ ካልኩ ግን እንግሊዘኛ መጽሐፍ ሊሆን ይችላል ማለት ነው። Okay፣ ስለዚህ በ definite እና በ indefinite መካከል ያለው ልዩነት ግልጽ የሚያደርግ ነው። መጽሐፉን ካልኩኝ ቅድም የገዛነው ሊሆን ይችላል፣ ወይ ደግሞ ቅድም ይዞት የነበረው ሊሆን ይችላል ማለት ነው። ለምሳሌ የሆነች ልጅ መጣች ካልኩኝ የሆነች ልጅ፣ okay፣ ግልጽ አያደርግም ማለት ነው። A girl ብዬ ነው የምገልጸው፣ a girl, alright። ነገር ግን ልጅቱ መጣች ካልኩ ግን ቅድም መጣ የነበረች ልጅ ነበረች ማለት ነው። ወይ ደግሞ ከዚህ በፊት ምናቃት ልጅ ነች ማለት ነው። ስለዚህ ግልጽ በሚያደርግና ግልጽ በማያደርግ መካከል ያለው ልዩነት ልጅቱ ካልኩኝ ትታወቃለች ማለት ነው። አሊያ ደግሞ ዝም ብዬ የሆነች፣ alright፣ የሆነች ካልኩኝ አይታወቅም ወይም indefinite ነው ማለት ነው። በዚህ ነው ልንለያቸው የምንችለው ማለት ነው።
እሺ፣ ከዚህ በታች የምነግራችሁ ጠቃሚ ነጥቦች እነዚህ ማወቅ በጣም ያስፈልጋል። Definite article ብለን የምንጠራው ከሶስቱ a፣ an፣ the ውስጥ the የሚለውን ቃል ነው። The የሚለውን ቃል ነው definite ወይንም የሚታወቅ ብለን የምንጠራው ማለት ነው። ሌሎቹ ሁለቶቹ a እና an indefinite article ናቸው። Okay፣ ስለማይታወቅ ነገር ነው የምናወራው a እና an ን ከተጠቀምን ማለት ነው። ስለዚህ አንድ ሰው the የሚለውን ቃል ተጠቅሞ እያወራ ከሆነ ስለሚታወቅ ነገር እያወራ ነው ማለት ነው። Like for example፣ ለምሳሌ the girl ልጅቱ፣ okay፣ the girl፣ the sun ፀሐይዋ፣ ፀሐይዋ ወጣች። Okay፣ ይታወቃል። The የሚል ተጠቅሜያለሁ ማለት ነው። The prime minister ጠቅላይ ሚኒስትሩ ይታወቃሉ። Okay፣ ስለዚህ the ተጠቅሜያለሁ ማለት ነው። The mountain ተራራው ይታወቃል ማለት ነው። ሌላው ጠቃሚ ነጥብ 3፣ the የሚለውን ቃል ለ countable nouns ለሚቆጠሩ ስሞች፣ ለ uncountable nouns ለማይቆጠሩም ስሞች መጠቀም እንችላለን ማለት ነው። What is countable noun? What is uncountable noun? በባለፈው ትምህርታችን በሰፊው ያየነው ይመስለኛል፣ ግን ትንሽ highlight እሰጣችኋለሁ። የሚቆጠሩ ስሞች ስንል ምን ማለታችን ነው? የማይቆጠሩ ስሞች ስንል ምን ማለታችን ነው? እሺ፣ ይሄንን ጽንሰ ሀሳብ በደንብ መረዳት ያስፈልጋል ማለት ነው። Nouns ስሞች በሁለት ይከፈላሉ። Countable nouns የሚቆጠሩ ስሞች፣ ስሞች ሆነው የሚቆጠሩ ናቸው ማለት ነው። We can count them 1, 2, 3, 4 እያልን በቁጥር የምንቆጥራቸው ስሞች፣ okay። እንዲሁም የማይቆጠሩ uncountable nouns፣ okay፣ አንድ፣ ሁለት፣ ሶስት ብለን አንቆጥራቸውም እነዚህን ማለት ነው። ለምሳሌ uncountable nouns የማይቆጠሩ ስሞች ስንል ውሃ አይቆጠርም፣ water። ስኳር አይቆጠርም፣ sugar። ዘይት አይቆጠርም፣ oil። Coffee ቡና አይቆጠርም ማለት ነው። Okay፣ countable nouns ስንል ግን countable nouns ራሱ ሁለት form አለው፣ singular and plural form። Okay፣ singular countable nouns ነጠላ ስሞች፣ ነጠላ ስሞች። Okay፣ ለምሳሌ መጽሐፍ፣ አንድ መጽሐፍ፣ okay፣ ነጠላ ነው ማለት ነው። መጽሐፎች ካልኩኝ ወይም መጽሐፍት ካልኩኝ ግን ብዙ ነው። Okay፣ girl ካልኩኝ ልጅ እያልኩ ነው። Girls ካልኩ ደግሞ ልጆች ነው፣ ሴቶች እያልኩ ነው ማለት ነው። ስለዚህ የሚቆጠሩ ስሞች ራሳቸው ሁለት form አላቸው፣ singular and plural። ይሄ ጽንሰ ሀሳብ በደንብ ከገባችሁ የትኞቹን article መጠቀም እንደምትችሉ ግልጽ ይሆንላችኋል ማለት ነው። Uncountable nouns እንደገለጽኩላችሁ ውሃ ስንል አይቆጠርም፣ ስኳር ስንል አይቆጠርም ማለት ነው። ስለዚህ how to count uncountable nouns፣ የማይቆጠሩ ስሞችን እንዴት ነው የምንቆጥራቸው? We use measurements፣ መለኪያ እንጠቀማለን ማለት ነው። ወይ እቃ እንጠቀማለን። ለምሳሌ ፈሳሽ ሊሆን ይችላል፣ liquid። ለምሳሌ ዘይት ካልኩኝ ፈሳሽ ነው አይደለ? ስለዚህ እቃ እጠቀማለሁ ማለት ነው። አሊያ ስኳር ካልኩኝ ደግሞ solid ነው፣ ጠጣር ነው ማለት ነው። ስለዚህ ማንኪያ እጠቀማለሁ ማለት ነው። አንድ ማንኪያ ስኳር እላለሁ uncountable nouns ን ለመቁጠር ማለት ነው። እሺ፣ ለምሳሌ ምን ሊሆን ይችላል? A spoonful of sugar፣ a spoonful of sugar፣ አንድ ማንኪያ ስኳር እላለሁ ማለት ነው። ስለ ቡና ሳወራ ፈሳሹን ከሆነ a cup of coffee እላለሁ ማለት ነው። ቡና የሚቆጠረው በስኒ ነው ማለት ነው። አንድ ስኒ፣ ሁለት ስኒ እያልኩ አልቆጥርም ማለት ነው። ስለዚህ ቡና ስለማይቆጠር ስኒ እጠቀማለሁ። A cup of coffee፣ can I get cup of coffee እላለሁ ማለት ነው። አሊያ ጠጣሩን ቡና፣ ይሄ ፈሳሽ ያልሆነውን ጠጣሩን ቡና፣ ኪሎ ቡና ለመግዛት ሂጄ ከሆነ ደግሞ ኪሎ የሚል እጠቀማለሁ ማለት ነው። A kilo of coffee የሚል እጠቀማለሁ ማለት ነው። A kilo of sugar፣ okay፣ 1 ኪሎ ስኳር እላለሁ ማለት ነው። A glass of water፣ okay፣ አንድ ብርጭቆ ውሃ እላለሁ ማለት ነው።
A loaf of bread, okay፣ ዳቦ አይቆጠርም። ስለዚህ a loaf of ብዬ ቆጥረዋለሁ ማለት ነው። A liter of oil, alright፣ a liter of oil፣ 1 ሊትር ዘይት ትላለሁ ማለት ነው። ከዚህ ውጭ በእቃ የማይቆጠር ከሆነ ደግሞ ለምሳሌ abstract thing ከሆነ፣ ረቂቅ የሆኑ ስሞች ከሆኑ፣ ለምሳሌ መረጃ በእቃ አይቆጠርም። ስለዚህ a piece of የሚል እጠቀማለሁ ማለት ነው። A piece of information፣ a piece of advice፣ a piece of meat፣ a piece of like news ስላለሁ a piece of news። Okay፣ በሚቀጥለው ክፍለ ጊዜ ሌሎች በጣም በደንብ ረቀቅ አድርገንም የምንማራቸው ስለ articles። ለዛሬው እዚህ ጋር ይብቃን። በሚቀጥለው ደግሞ ክፍል 2 ላይ በጣም መታወቅ ያለባቸው general description of a፣ ን ብዙ ቦታ ላይ ልንጠቀመው እንችላለን። An የሚለውን ብዙ ቦታ ላይ ልንጠቀመው እንችላለን። The ንም እንደዚሁ፣ እነሱንም በጣም በደንብ አድርጌ አስተምራችኋለሁ። የዛሬው የክፍል 1 ትምህርታችን ስለ article ይሄንን ይመስላል። Thank you.